በመጀመሪያ ኢትዮጵያን የመሰረታትና ኢትዮጵያ የሚለውን ስም ያሰጣት የናምሩድ የልጅ ልጅ ነው። ናምሩድ ፈጣሪውን ሲጠይቅ ምድር ለእኔ ስጣት ነው ያለው። ፈጣሪ ደግሞ ፈልገህ አድነህ ራስህን አግኝ አለው እና የአዳምን መገኛ ፈልግ አለው። ከዛ በኋላ ነው ቆብትሩን ይዞ ከኤፍራጥስና ጤግሮስ ተነስቶ ሰናኦርን፣ ባቢሎንን፣ ጋዛን መቀመጫው አድርጎ ከጋዛ ነው ወደ ጊዮን የመጣው። ከናምሩድ ጌራ ተወለደ። ጌራ በመካከለኛው ምስራቅ ታላቅ ሰው ነበር። ምክርም ይሰጥ ነበር፣ ለፈጣሪም ቅርብ ነበር እና በራቢ ተራራ ላይ ተሾመ በፈጣሪ። ያን ቀን ነው ኢቲኤልን የጊዮን ምንጭ ንጉስ እንዲሆን የታዘዘው። ኢቲኤል ከመካከለኛው ምስራቅ ነው ወደ ጊዮን የመጣውና የተቀባው። እንቆጳንም አግብቶ ቴስቢንና ቢኦርን ወለደ። ከቴስቢንና ቢኦር በኋላ
ታላላቅ የስልጣኔን ነገር የያዙ ትልልቅ ማዕድናት፣ ለምሳሌ እኔ አንድ ጥንታዊ document ሳነብ ለተመልካቾቻችንና ለአድማጮቻችን ጽሁፉን በቴሌቪዥን screen ኣቸው ላይ ማሳየት እንችላለን። ለምሳሌ በረቅ ወይም ብርቅ የሚባል የማዕድን አይነት አቀማመሙ፣ ከተቀመመ በኋላ ደግሞ በዛ ቤት ሲሰራ ያ ቤት ቀንም ሁሉ ሊያበራ እንደሚችል፣ እነዚህ ከባባድ ኃይል ያላቸው በርካታ ማዕድናት ቀደምት ኢትዮጵያውያን መዝግበው አኑረዋል። ስለዚህ እነዚህ ማዕድናትን አሁንስ ተጠቅሞ ታላላቅ ስልጣኔ ለኢትዮጵያ መፍጠር አይቻልም ወይ? ዓለምን የሚያስደንቁ።
እኔ የማይቻልበት ነገር የለም፣ ግን የሰዎቹ የጭንቅላት መጠን ይወስነዋል። ልዕልና ይፈልጋል። አገርን መውደድ፣ ሕዝብን መውደድ፣ እውነተኛ መሆን ይፈልጋል። አለበለዚያ ግን ንብረቱን ካስረከብክ በኋላ ወይ ልትባል ትችላለህ።
ብዙዎቹ ያነሳሉ። እንግዲህ በእውነት እነዚህ ከተሞች አሉ ወይ? ካሉስ በምን መልኩ መገለጥ ይችላሉ ብለው ያምናሉ?
ተሰውረው አይደለም። ኮከቧ ናት። ኮከቧ ከፀሐይ ክፋይ ሆና ስትወድቅ ኮከቧ ከፀሐይ ትጋጫለች። ያ ነው የኖህ ጊዜ የጥፋት ውሃ የተፈጠረው። Gravity ያለው ባህር ውስጥ ነው። ያቺ ኮከብ ስትገነጠል ሄዳ ባህሩ ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት። የነበረውን ስልጣኔ፣ የነ ሄኖክን ስልጣኔ በሙሉ፣ የ genetics ሳይንስ በነ ሄኖክ ጊዜ ነበር። እኛ ጠልሰሙ እንደደረሰን እንግዲህ እጽዋትንና እንስሳትን የማዳቀል ደረጃ ላይ ደርሶ ነበረ። እንስሳትን ሁለት አይነት እንስሳትን በአንድ አድርጎ መፍጠር ጀምሮ ነበር እና ያንን ስልጣኔ ያቺ ኮከብ ተገንጥላ ፀሐይን ስትመታት የፀሐይዋ ስንጣቄ ምድር ላይ ወደቀች። ያ ባህር ላይ የወደቀው ባህሩ ፈላና አየሩን ሸፈነው። በዛን ዘመን ተሸፈነ። እንደዚህ የተሸፈኑ ብዙ አሉ። የተሸፈነበት ምክንያት ተሰውረው አይደለም። ፍላቱ ጎርፉን ሁሉን ነገር አመጣና ሸፈናቸው። ለምን እንትኑም ቀለጠ፣ በረዶውም ቀለጠ። አሁንም እኮ እንጠብቃለን። በቃ ጥቂት ጊዜ ውስጥ ምናልባት እኛ ልንደርስበት እንችላለን። ከኛ በኋላ አንድ ክፋይ አለ። እሱ በሚሆንበት ሰዓት የተሰነጠቁ አለቶች አሉ፣ እነሱን ይከፍታቸዋል። ያን ሰዓት ምናልባት አፍሪካም ሁለት ልትሆን ትችላለች። ይሄ አሁን የምንጣላበትም ወደብ ሊቀር ይችላል። እዚሁም ቅርብ ናዝሬት ላይም ወለንጭቲም ላይ ሊሆን ይችላል ወደቡ። ይሄንን ሊቃውንት ጉባኤ እንትን ይለዋል ሁል ጊዜ እስከ ቦረና ድረስ ይሰነጠቃል። ስንጥቅ አለ። ያ ስንጥቅ ይከፈትና ይዋጣል። ያን ጊዜ ነው የምንጠብቀው። ክፋይ ነው። ከሰማይ የተወረወረ ነገር መመለስ አትችልም። አሁን ቁጣ የምንበለው ምንም የምንበለው ብቻ gravity ያለው ባህር ላይ ነው፣ እዛ ነው የሚወድቀው። ተሸፍኗል። ብዙ ከተሞች ተሸፍነዋል። አባይ ውስጥም ብዙ የተሸፈኑ ከተሞች አሉ። አንዳንድ ጊዜ የተዘጉም ነገሮች ይታያሉ። ያንን አርኪኦሎጂ እስኪቆፍር እንግዲህ
ጊዜ ይወስዳል።
እና ትልቅ ስልጣኔ ነበር ቀደም ብሎ በነ ሄኖክ ጊዜ ትልቅ፣ ከአዳም እስከ ሄኖክ በጣም ትልቅ ስልጣኔ ነው። ብዙ አመት እኮ ነው።
ስለዚህ እነዚህ ታላላቅ ከተሞች የሚወጡበት እድል አላቸው ማለት ነው ባጠኑት ጥናት።
እንዴት አድርገን በእኛ እድሜ እንዴት አድርገን?
ምናልባት
ላሊበላ አንድ ነገር አውጥቷል። እንግዲህ ድንቅ ነገር በላሊበላ ዙሪያም አለ። ይሄ እንግዲህ አሁን ጥሩ ግኝት ነው። በዛ ዙሪያ መፈለግ ነው። ያንን የሚፈልጉ ግን አርኪኦሎጂስቶቹ የውጭ ሰዎች ናቸው። አይሆንም። በራሳችን ሰዎች ከሆነ ጠልሰሙን መስጠት እንችላለን። የኛ ሰው መደራጀት አለበት። እውነተኛ መሆን አለበት። ልዕልና መኖር አለበት። ልዕልና ሲባል ትህትና እኮ ነው፣ ደግነት ነው።